ሴትነት ላይ ብዙ ነገሮችን እናወራለን። ሴትነትን ከስኬት አንጻር፣ ሴትነትን ከጀግንነት አንጻር፣ ሴትነትን ከጽናት አንጻር፣ ሴትነትን ከተግባር አንጻር በደንብ አድርገን እንመለከታለን። ወደዚህ group ስገባ የምር ደስ እያለኝ ነው የገባሁት። ምክንያቱም በዚህ group ውስጥ ያሉ በጣም ብዙዎች ሴቶች ናቸውና እንግዲህ ሴቶች ተሰብስበን ዓለም ላይ በጣም ለየት ያለ ታምር መፍጠር እንደምንችል ልነግራችሁ እፈልጋለሁ። እዚህ group ውስጥ ያለን ሴቶች ብቻ ለዚች ሀገር፣ ለምንኖርባት ሀገር፣ ለተወለድንባት ሀገር፣ ለቤተሰቦቻችን፣ ለአፍሪካ፣ ለዓለም በጣም ብዙ ነገሮች ማበርከት እንደምንችል ልነግራችሁ እፈልጋለሁ። ምክንያቱም ሴት መሆን በራሱ መታደል ስለሆነ ዓለም ላይ ያለ ማንኛውንም ፍጡር ብትመለከቱ ለሴት እጅግ በጣም በጎ አመለካከት ነው ያለው ባይ ነኝ። ምክንያቱም ወንድ ይሁን ሴት ይሁን፣ የተማረ ይሁን ያልተማረ ይሁን፣ ሀብታም ይሁን ድሃ ይሁን፣ ሙሉ አካል ያለው ይሁን አካሉ የጎደለም ሰው ቢሆን እናት አለው። ስለዚህ እናቱን የማይወድ ሰው እዚህ ምድር ላይ ማንም የለም። እናቱን የማይወድ ሰው አይደለም፣ እናቱን የማይወድ ፍጡር ማንም የለም። እና የእናትና የልጅ ቁርኝነት እጅግ በጣም በጣም የጠበቀ ነው በማንኛውም ፍጡር ጋር ስንመለከት። ለሴት ይሄ ማለት በተፈጥሮ በራሱ ለሴት ምን ያክል ያዳላል ያዳላል ማለት እንኳን ባልችል ግን አብዛኛውን percent ለሴት የሰጠ ይመስለኛል፣ ተፈጥሮ በራሱ ማለት ነው። ተፈጥሮ በራሱ ሴት ልጅ ያዳላት ይመስለኛል። ምክንያቱም በጣም ብዙ ብዙ ነገሮችን ታዝቤ አውቃለሁ። ከታዘብኳቸው ነገሮች ባሻገር እናትና ልጅ ያላቸውን ቁርኝነት ወይ ደግሞ ለእናት ያለንን ለሴት ያለንን ፍቅር ማየት ብቻ ሳይሆን በጣም ብዙ ሀገራት የሚጠሩት በሴት ነው። በጣም ብዙ ሀገራት፣ ያደጉ ሀገራት በሏቸው፣ መካከለኛ ኑሮ ላይ ያሉ ሀገራት በሏቸው፣ ደሀ ሀገራት በሏቸው፣ እጅግ በጣም ዓለማችን ላይ ካሉ ብዙ ሀገራት ብዙ ብዙ ነገሮች በሴት ነው የሚጠሩት እና እናት ሀገር እንደዚህ በሴቶች ነው የሚጠሩት ብቻ። እና ያ ነገር በራሱ ቢያንስ ፍጡር የሚባለው ምድር ላይ ያለው ነገር ላይ ምን ያክል ተጽዕኖ ፈጥሯል የሚለውን ነገር በደንብ ታዝቤ አውቃለሁ። እና ሴት መሆን በራሱ መታደል ነው። የምር የምር መታደል ነው። ምክንያቱም ከፈጣሪ በራሱ ሴት በመሆን ሴት መሆናችን ብቻ ከፍተኛ የመምራት ክህሎት አለን። ሴት በመሆናችን ብቻ የተሰጠን ያ ማለት ምንድነው? ፈጣሪ በራሱ የመምራት ክህሎትን ሰጥቶናል። ይህንን መመልከት የምንችለው አንድ ሰው መምራት የሚችለው ስለተማረ ወይ ስላልተማረ፣ ፊደል ስለቆጠረ ስላልቆጠረ፣ ሀብታም ስለሆነ ድሃ ስለሆነ አይደለም። መምራት የሚችለው እስቲ ለምሳሌ ድሮ ያሉ ቤተሰቦቻችን ያልተማሩ ወላጆቻችንን ብናያቸው፣ ከድሮ ጀምሮ ያሉ እናቶቻችንን ብናያቸው አብዛኛው ሰው አይደል ወንዱ ውጭ ሰርቶ ያመጣል። እቤት ውስጥ ያለውን ነገር manage የምታደርገው ግን ሴት ነች። ልጆቿ የምትንከባከበው ሴት ነች። ለልጆቿ ምግብ የምታበስለው ሴት ናት። ወንድ ውጪ በጉልበቱ ሰርቶ ለፍቶ ከሚያመጣው ነገር በላይ በጽናት፣ በመልካም፣ በፍቅር በጣም ብዙ ነገሮችን እቤት ውስጥ ያለውን ነገር የምትሸፍነው ማናት? ሴት ናት። ባሏ የሚሰጣት ገንዘብ በድሮ ጊዜ ማለት ነው። አሁን ላይ እንኳ ሴቶች የተሻለ ገቢ ማግኘት ስለጀመርን ሴቱም ወንዱም እኩልነታችንን በደንብ ከገቢ አንጻር እያረጋገጥን ነውና ድሮ እንኳን ሴት ልጅ ምንም አይነት ገቢ በማይኖራት ሰዓት ከባሏ የምታገኘው ገቢ እጅግ በጣም አነስተኛ ሆኖ 10 15 ቤተሰብ በዛ ገንዘብ ልታስተዳድር ትችላለች። ለ10 ለ15 ለሚሆኑ ልጆች ወይ ቤተሰብ የእነሱን ጉሮሮ ለመድፈን ደፋ ቀና ብላ ትውላለች። ያ ምንድን ነው? በተፈጥሮ ማን እያማከራት፣ ማን ስላለ ማለት ምን ስላላት፣ ስለተማረች፣ ፊደል ስለቆጠረች፣ calculate ስለምታደርግ ምናምን አይደለም። ያ በተፈጥሮ ለሴት ብቻ የተሰጣት ነገር ስላለ ነው። ምናልባት ብዙ ጊዜ ፊልሞች ላይ ማየታችሁ ሊሆን ይችላል። ወንዶችና ሴቶች ስራ ተቀያይረው ወንዶች ገብተው ቤት ውስጥ ያለውን ነገር መስራት ሲሞክሩ በጣም ብዙ ነገር ሲደናገራቸው አይተን እናውቃለን አይደል? ለምሳሌ እንጀራ መጋገር ሊሆን ይችላል። እንጀራውን ጋገርን ሲሉ፣ ወጥ ሰራን ሲሉ፣ ሕፃን ተንከባከብን ሲሉ፣ ቤት አጸዳን ሲሉ everything በጣም ምን አለው ቤት ውስጥ ያለው ሴት ልጅ የምትሰራው ስራ እጅግ በጣም ውጪ ከሚሰራው ስራ የሚከብድ ነበርና ይሄ ሴት ልጅ በቀላሉ ያንን ነገር handle አርጋ ኖራ ነው አሁን ላይ ከዘመኑ መሻሻል ጋር ከቴክኖሎጂ ጋር ተያይዞ እኛ ላለንበት ደረጃ የደረስነው። ስለዚህ ሴት ልጅ ከፈጣሪ መምራት ክህሎት ተሰጥቷታል ብዬ የምላችሁ ከዛ አንጻር ነው። ከዛ ባሻገር አሁን በዘመናዊ ብንመለከት ዓለማችን ላይ እጅግ በጣም ተጽዕኖ ፈጣሪ ከሚባሉ ሴቶች በጣም አብዛኛዎቹ motivational speaker ከሚባሉ ሰዎች፣ አገርን ከሚመሩ ሰዎች፣ የሰላም አምባሳደር ከሆኑ ሰዎች በጣም ብዙ ሴቶችን መጥቀስ እንችላለን። ለምሳሌ ኦፕራን መጥቀስ እንችላለን። ኮንዶሊዛ ራይዝን መጥቀስ እንችላለን። ሂላሪ ክሊንተንን መጥቀስ እንችላለን። ወደ ውጭ መሄድ ሳያስፈልገን ሀገራችን ላይ እቴጌ ጣይቱ መጥቀስ እንችላለን። እቴጌ ጣይቱ አሁን ከድሮም ከምንላቸው ሰዎች የምትመደብ ናት። ግን ሽንጧን ገትራ ተዋግታለች። Okay፣ ሽጉጥ ተኩሳለች። በወኔ የምትመራ፣ ጦሩን ቀጥ አድርጋ የምታንቀጠቅጥ ሴት የነበረች ናት። ያ ምንድን ነው? የመምራት ክህሎታችን፣ ውስጣችን ያለውን ነገር ስንጠቀም፣ ሴት በመሆናችን ብቻ እኛ ውስጥ ያለውን ነገር ማየት ስንችል እጅግ በጣም ብዙ በሮች ይከፈታሉ። እጅግ በጣም ብዙ ነገሮችን ማየት እንችላለን። ሴት ልጅ በተፈጥሮ ቻይ ናት። እንደነገርኳችሁ አሁንም ከድሮ ጀምሮ እስካሁን ድረስ ያለውን ነገር ብንመለከት እንኳን ምናልባት ማታውቀውን ባል ሊሆን ይችላል ያገባችሁ፣ የምታውቀውንም ባል ሊሆን ይችላል ያገባችሁ። የልጆቿን ባህሪ ችላ፣ የባለቤቷን ባህሪ ችላ፣ ባህሪን ብቻ ተውት፣ በጣም ብዙ ህመሞችን ችላ ማለፍ የምትችል ከምንም ፍጡር በላይ ሴት ናት ብዬ ማለት እችላለሁ። ምክንያቱም ከቻይነት አንጻር ስንመለከት ቻይናን ብዬ ስላችሁ ቤተሰባቸውን እንዴት እንደሚያስተዳድሩ ማየት እንችላለን። ቅድም ስናወራ እንደነበረው ሁሉን ነገር ችለው፣ ገንዘቡን ችለው፣ የቤተሰቦቻቸው የልጆቻቸውን ባህሪ ችለው በፍቅር በእንክብካቤ መምራት የሚችሉ ምኖች ናቸው? ሴቶች ናቸው። ነገሮችን ከግብ ከማድረስና ከመንከባከብ አንጻር የምር ሴቶች ላይ የሚደርስ ፍጡር አለ ብዬ አላስብም። እንኳን አይደለም ሴት፣ እንኳን አይደለም በሰው ሴት ስንመለከተው፣ እስቲ ሴት የሆነ ማንኛውንም ፍጡር ብትመለከቱ እንስሳ ሊሆን ይችላል፣ ነፍሳትን ሊሆን ይችላል። ሴት ማለት ይሄ መውለድ የሚችሉ ሴት የሚባሉት ፍጡራን ልጆቻቸውን፣ ነፍሳትንም ያቸው እንስሳትንም ያቸው፣ ልጆቻቸውን እንዴት ነው የሚንከባከቡት? እንዴት ነው ጡት የሚያጠቡት? እንዴት ነው ልጅ ልጆቻቸው የሚከተሉት? እንዴት ነው የልጆቻቸውን ማደግ የልጆቻቸውን እንክብካቤ ሂደት በሂደት የሚከተሉት? ተረድታችሁኛል? ስለዚህ ሴት ተፈጥሮ በራሱ ለሴት ልዩ ነገር እንዳለው ከሰው ብንወርድ ከሰው ብንሻገር እንኳን እንስሳት ላይ ማየት እንችላለን፣ ነፍሳት ላይ ማየት እንችላለን። ተረድታችሁኛል? ስለዚህ በፍቅር እነዚህን ነገሮች በሙሉ ሴት ልጅ በፍቅር በእንክብካቤ በተፈጥሮ በራሱ እነዚህን ነገሮች handle እንድታደርግ ያገዛት ወይ የተሰጣት ነገር አለ ማለት ነው። ስለዚህ ስለ ሴት ልጅ በጣም ብዙ ነገር ማለት እንችላለን። ከተፈጥሮ ጋር አያይዘን በተለይ እጅግ በጣም ብዙ ነገሮችን ማለት እንችላለን። በጣም ብዙ ነገሮችን መመልከት እንችላለን። ግን ከስኬት አንጻር ሴት ስለሆንን ብቻ የተሰጠን ነገር ምንድን ነው? ሴት ስለሆንን ብቻ እንዴት ነው ህልሞቻችን ጋር መድረስ የምንችለው? ሴት ስለሆንን ብቻ እንዴት ነው ልንጸና የምንችለው? ሴት ስለሆንን ብቻ እንዴት ነው ቁርጠኛ ልንሆን የምንችለው? ከወንድ በተለየ ስል ወንዶች ቅር እንደማይላችሁ ተስፋ አደርጋለሁ። ስለዚህ የምር የምር እኔ በደንብ በ10 ጣት ፈርሜ ልነግራችሁ እችላለሁ። እናንተ ከህልሞቻችሁ አንጻር፣ ከጽናት አንጻር፣ ከቁርጠኝነት አንጻር፣ ከተግባር አንጻር አንድ ሚስጥር ከገባችሁ በእርግጠኝነት ህልሞቻችሁ በእጆቻችሁ ላይ ናቸው ያሉት። ህልሞቻችሁ ከአጀንዳ የዘለለ በልባችሁ ውስጥ ነው ያሉት። ከልባችሁ በዘለለ በጣም ቅርባችሁ ነው ያሉት። ከእናንተ የሚጠበቀው እጃችሁን ዘርግታችሁ መያዝ ብቻ ነው። ስለዚህ እጃችሁን ዘርግታችሁ መያዝ ብቻ ነው የቀራችሁ ብዬ ስል እንዴት አድርገን ነው ስኬቶቻችንን ሴት ስለሆንን ብቻ ማፍጠን የምንችለው የሚለውን ቀጥለን ነው ስኬቶቻችንን በጣም በቅርብ መያዝ የምንችለው? እንዴት ነው ስኬቶቻችንን ማግኘት የምንችለው? እንዴት ነው ስኬቶቻችንን ማቅረብ የምንችለው? ሴት በመሆን ብቻ እንዴት ነው ተፈጥሮ ለስኬት ሊተባበረን የሚችለው? አሁን እዚህ ጋር ስንመለከት ከህልሞቻችን ላይ ያለን አመለካከት መጀመሪያ ልንመረምረው ይገባል። ለህልሞቻችን ያለን አመለካከት እንዴት ነው? Upline ኦቻችን ህልማችሁ ምንድን ነው ምናምን ስላለ፣ ቤት መኪና ስለተባለ ነው ወይስ real የሆነ ህልም አለን? ህልሞቻችን ትንንሾች ናቸው ትልልቆች ናቸው? ህልሞቻችንን በደንብ አድርገን አስፍተን ልናይ ይገባል። በደንብ አድርገን በደንብ ህልሞቻችንን ማንቦርቀቅ እንችላለን። ህልሞቻችንን በደንብ አድርገን አስበን ህልሞቻችን ላይ ያለን እምነት እንዴት ነው? ለህልሞቻችን ያለን ቁርጠኝነት እንዴት ነው? እስቲ ሁላችሁም ይሄንን ገምግሙ። እኔ ለህልሜ ምን ያክል ቁርጠኛ ነኝ? እኔ ለህልሜ ምን ያክል ጽኑ ነኝ? የሚለውን ነገር ሁላችሁም ራሳችሁ እንድትጠይቁ እፈልጋለሁ። ስለዚህ በመጀመሪያ ያለውን ነገር share ከማድረጌ በፊት በመጀመሪያ ህልሞቻችሁን በደንብ አድርጋችሁ አስፍታችሁ ዓለም ላይ አለ የተባለውን እንዴት የሚለውን ነገር እንዴት የሚለውን ጥያቄ ሳታስገቡ ዓለም ላይ ማግኘት የምትችሉትን ነገር ብቻ እንደምታገኙ ዓለም ላይ ባሉ ነገሮች በሙሉ ህልማችሁን አስፉት። ከቤተሰብ ውጡ፣ ከራሳችሁ ውጡ። ከቤተሰብና ከራሳችሁ ማለት ለራስ ብቻ የታሰበ የታለመ ህልም ከሆነ ከዛ ውጡ፣ አስፉት ያንን። ከቤተሰብ አንጻር ብቻ ከሆነ እስከ ቤተሰብ ድረስ ከሆነ ህልማችሁ ከቤተሰብ ውጡ፣ ከቤተሰብ አስፉት። እስከ ሀገር ብቻ ከሆነ ህልማችሁ ከሀገር ውጡ፣ አስፉት፣ ከሀገርም አስፉት። አፍሪካ ላይ ብቻ ከሆነ ህልሞቻችሁ ከአፍሪካ ውጡ፣ ህልሞቻችሁን አስፉት። ከዓለም አንጻር ከሆነ ከዓለምም በላይ መሆን ይቻላል። ህልሞቻችሁን አስፉት። ከዓለም በላይ ሲሆን ምን ይሆናል?
የተፈጠርንበት አላማ ወይም ደግሞ ራዕያችን ጋር ይደርሳል። ራዕዮቻችሁንም አስፉት። ያንን ሁሉ አስፍታችሁ ለማየት ዝግጁ ከሆናችሁ እንዴት ነው ህልሜ ማቅረብ የምችለው? አሁን ሁላችሁም እናንተ ስለሆናችሁ ብቻ እንደምታደርጉትና እንደምታሳኩት እንድታምኑ እፈልጋለሁ። እኔ ላልሰማችሁ እችላለሁ፣ ግን እኔ ስል ትላላችሁ። እኔ ስለሆንኩኝ ብቻ አብራችሁኝ ብትሉ ደስ ይለኛል። ይሄንን ስል አብራችሁ በሉ፣ ወይ ደግሞ በልባችሁ ይሄንን ንገሩት። እኔ ስለሆንኩኝ ብቻ፣ ሴት ስለሆንኩኝ ብቻ አደርገዋለሁ። ሴት ስለሆንኩኝ ብቻ እፈጽመዋለሁ። ሴት ስለሆንኩኝ ብቻ አሳካዋለሁ። ራሳችሁን ብታቅፉልኝ ደስ ይለኛል። ትከሻችሁን ብታቅፉልኝ። እኔ ስለሆንኩ ብቻ ይሄን ሁሉ የሚችል ማንነት፣ ይሄንን ሁሉ ቻይ የሆነ ትከሻ በተፈጥሮ ስለተሰጠኝ አሳካዋለሁ፣ አሳካዋለሁ፣ አደርገዋለሁ። በጣም መልካም። አሁን ያልኳችሁን ነገሮች ሁላችሁም እየደገማችሁ ለራሳችሁ ስለነገራችሁ አመሰግናለሁ። መልካም። ይህንን ለራሳችሁ ከነገራችሁ አሁን ሁላችሁም እጅግ በጣም ልጆች መውለድ ትፈልጋላችሁ። ሁላችሁም በእርግጠኝነት ቤተሰባዊ dream አላችሁ። ልጆች ያላችሁም ልጆቻችሁን ለልጆቻችሁ ያላችሁን ፍቅር አስቡ፣ ወይ ደግሞ ልጆች ከመውለዳችሁ በፊት የነበራችሁበትን ነገር አስቡ። ልጆች የሌላችሁ ልጅ ለመውለድ የምታስቡ በቃ ልጅን በተመለከተ ትዳርን በተመለከተ ያሰባችኋቸውን dream ኦች በአእምሯችሁ ውስጥ እንድትስሉልኝ እፈልጋለሁ። ያንን ከሳላችሁልኝ አሁን በቀላል ምሳሌ ከሴትነት ጋር አያይዤ ስኬት ልነግራችሁ የምፈልገው ቁርጠኝነትን፣ ጽናትንና እንዴት ወደ ተግባር መግባት ይቻላል፣ እንዴት ህልሞቻችንን ማመንና ማሳካት እንችላለን የሚለውን ነገር share አደርጋችኋለሁ። መልካም። ሁላችሁም ስለ ልጆቻችሁ አስባችኋል። መውለድ ስለምትፈልጉት ነገር አስባችኋል። አሁን እናንተ የያዛችኋቸው ህልሞች ፈልጋችሁ የያዛችኋቸው ህልሞች ናቸው። እናንተ ጭንቅላት ውስጥ የመጣው መኪና፣ እናንተ ጭንቅላት ውስጥ የመጣው ቤት፣ አሳካዋለሁ አደርገዋለሁ ያላችሁት ነገር፣ ነገ እንዲኖራችሁ የምትፈልጓቸው downline ኦች ብዛት፣ ነገ መድረክ ላይ ቆማችሁ የብዙ ሰዎችን ለመለወጥ ያሰባችሁት ሀሳብ፣ ይሄ ሁሉ ነገር እንደ ልጆቻችሁ አድርጋችሁ አስቡት። Okay፣ ጭንቅላታችሁ ውስጥ እነዛ ልጆቻችሁ ናቸው። ህልማችሁ ልጆቻችሁ ልጃችሁ ነው። አሁን ወደ biological ኡ ልጅ የመውለድ process እንግባ። አንድ ሴት አንድ ልጅ መውለድ ፈልጋ ወይ ደግሞ ልጆች መውለድ ፈልጋ የመጀመሪያ ስራዋን ትሰራለች። ያው ከባሏ ጋር የሚሰሩ ነገሮችን ከሰራች በኋላ የመጀመሪያ ነገሯ ምን? ሆዷ እኮ ሳይገፋ ሊሆን ይችላል። ሆዷ ሳይገፋ ሊሆን ይችላል። የመጀመሪያ ህልሟ ምንድን ነው? ልጇን ወልዶ ማየት። እቺ ሴት ገና ማርገዟን ስታቅ ልጇ አድጎ ምን ብሎ ዳዴ ሲል ስትወልደው፣ ዳዴ ሲል ሲሮጥ ሲጫወት፣ ትምህርት ቤት ሲገባ ስታደርሰው፣ ከፍ እያለ ሲሄድ ስታለብሰው ምናምን በቃ ከልጇ ጋር ያላትን ቁርኝት በአእምሯ ማትስል ይመስላችኋል? በእርግጠኝነት ሁላችሁም አሁን ስለ ልጆቻችሁ አርግዛችኋል ብዬ ስላችሁ አርግዛችሁ በእርግጠኝነት ልጁ ሳይወለድ የልጃችሁን መልክ አይታችሁ ጨርሳችኋል። የልጃችሁን እድገት አይታችሁ ጨርሳችኋል። የልጃችሁን ቁመት አይታችሁ ጨርሳችኋል። ሲናገር አፉ ሲንተባተብ ከፍ እያለ ሲሄድ ትምህርት ቤት ስትወስዱ ስታደርሱት፣ መኪናችሁ ውስጥ አድርጋችሁ ትምህርት ቤት ስታደርሱት ስትመልሱት፣ ሲያድግ ዩኒቨርሲቲ ሲገባ ሲመረቅ እናንተ ትልልቅ ሰዎች ስትሆኑ ሲጦራችሁ ሁላችሁም እየታያችሁ ነው፣ በአእምሯችሁ ውስጥ እየሳላችሁት። ነገር ግን ገና ምንድን ነው? ገና ጽንስ ነው ያለው። ገና ምናልባት አንድ ወር ያልሞላ 2 ወር ያልሞላ ጽንስ ሊሆን ይችላል። Join ካደረጋችሁ አንድ ወር ላይ ሞላችሁ ይችላል፣ 2 ወር ላይ ሞላችሁ ይችላል። አመታት ላታስቆጥሩ ትችላላችሁ። ግን ምን አላችሁ? ግን ህልም አላችሁ። ልጆቻችሁ ልክ እንደዛ ህልም አድርጋችሁ እዩዋቸው። አንድ ሴት ፈልጋ ወደ አረገዘች ሴት ስንመለስ ያንን ፈልጋ ያረገዘችውን ልጅ እንደዛ በአይነ ህሊናዋ ስትስል ግን ቀጥታ ነገሮች፣ መንገዶች አልጋ ባልጋ ሆነውላት dream ዋ ጋር ትደርሳለች። ያንን ልጅ እሷ በአእምሯ ውስጥ እንዳሰበችው ብቻ እሷ በፈለገችበት ሰዓትና ጊዜ ጽንሱን ከፍ እያደረገች፣ ጭንቅላቱን ትንሽ ጎተት፣ እጁን ወጣ ወጣ፣ እግሩን ረዘም ምናምን እያደረገች፣ እሷ መልኩን፣ አፍንጫውን፣ አይኑን ምናምን እየሰራች ሆዷ ውስጥ ገብታ ያንን መስራት ትችላለች? አትችልም። ከሷ የሚጠበቀው ምንድነው? ስለ ልጇ መልካም ማሰብ ብቻ። ከሷ የሚጠበቀው ምንድነው? ማርገዝ ብቻ። ከሷ የሚጠበቀው ምንድነው? ጽንሷን መንከባከብ ብቻ። ግን ነገሮች እንዳሰበቻቸው ቀላል እንደማይሆኑ ካወቅን ነገሮች ምንድናቸው? አንድ ሴት ያረገዘችውን ህልሟን መቼ እንደምትወልደው ግን ታውቃለች። ማለት በጣም ልጅ የመውለድ ጉጉቷ በጣም ከፍተኛ ቢሆን፣ በጣም ብትፈልግ፣ በጣም በጣም ብትፈልግ መሆን አይችልም አይደል? እሷ ስለፈለገች ብቻ፣ አሁን እንዲሆን ስለፈለገች ብቻ የሳምንት ልጅ መውለድ አትችልም። የ15 ቀን ልጅ፣ የአንድ ወር፣ የ2 ወር ልጅ መውለድ አትችልም። ምን አለው? እሷ በአእምሯ ውስጥ ያሰበችውን ነገር ሆኖ ለማየት ምን አለው? Process አለው። ያንን process እዛ process ላይ ለመድረስ ደግሞ ምን አለው? Pain አለው፣ ህመም አለው። አንድ ሴት ሳያማት 9 ወር ሙሉ ደስ እንዳላት ምናምን ያን እንዳሰበች አይደለም የምትደርሰው። ምናልባት በመሀል ተስፋ አስቆራጭ ነገሮች ሊያጋጥሟት ይችላሉ። ምን ነው ባላረግዝስ የሚያስብሉ ነገሮች ሊገጥሟት ይችላሉ። ለምን? እርግዝና በራሱ ምን ስለሆነ pain ስላለው። ምናልባት እሷ የምትበላው የምትወደው ምግብ ለእርግዝና ማይስማማው ከሆነ አትበላም። ለምን? ልጇን ፈልጋው ከሆነ፣ በተለይ ፈልጋው ከሆነ ያረገዘችው፣ የምትፈልገው ከምግቡ በላይ የምትፈልገው ነገ በአእምሯ ውስጥ ያለውን ልጅ ወልዶ መሳም ነው የምትፈልገው። ስለዚህ የምትበላውን ምግብ ትጠነቀቃለች፣ የምትጠጣውን መጠጥ ትጠነቀቃለች። ለምሳሌ በሆዷ መተኛት ከሆነ የምትወደው በሆድ መተኛት ለሴት ልጅ አይመከርም። ስለዚህ ምን ታደርጋለች? ሐኪም እንደ ወይ ደግሞ ለእርግዝናው እንደሚመቻት ወይ ሐኪም እንደመከራት ትተኛለች። ለስንት ጊዜ? ለ9 ወር ከ5 ቀን። እስከ መቼ? ህልሟን ልጇን እስከምትወልደው ድረስ። የጤና መታወክ ሊያስከትልባት ይችላል፣ ሊያስታውካት ይችላል። መኝታ ላይመቻት ይችላል። እንቅልፍ ላይወስዳት ይችላል። ሰውነቷ ሊከሳ ይችላል። ሰውነቷ ሊጨምር ይችላል። ሰው ሊያስጠላት ይችላል። መናገር ሊሰለቻት ይችላል። ያን ሁሉ ግን ምንድነው የምታደርገው? Pain ኗን ይዛ ነው የምትቆየው። ህመሟን ችላ ነው የምትቆየው። ህመሟ ውስጥ ምናልባት ልጇን ይሆናል የምታስበው። ህመሟ ውስጥ ልጇን ላታስበው ትችላለች። እሺ በዛን ሰዓት ህመሟን ብቻ ሊሆን ይችላል እያስታወሰች ያለችው። ግን እስከ መቼ ድረስ ነው? 9 ወር። እናንተ ያሰባችሁት dream መቼ እንዲሳካ ትፈልጋላችሁ? የአጭር ጊዜ ህልማችሁ ምንድን ነው? የመካከለኛ ጊዜ ህልማችሁ ምንድን ነው? የረዥም ጊዜ ህልማችሁ ምንድን ነው? እዛ ያንን ህልም ለማሳካት ምን ያክል ዋጋ ለመክፈል ዝግጁ ናችሁ? ምን ያክል ቁርጠኛ ናችሁ? ምን ያክል ለመጽናት ተዘጋጅታችኋል? ራሳችሁን ጠይቁልኝ። ያንን ለማድረግ ከተዘጋጃችሁ ይወለዳል፣ ህልማችሁ እውን ይሆናል። መቼ? ባስቀመጣችሁት ጊዜ። ህልማችሁን ለመቼ ለማሳካት ነው ጊዜ ገደብ ያስቀመጣችሁለት? እስከዛ ግን መሸከም የሚገባችሁን ነገር ለመሸከም፣ ማለፍ የሚገባችሁን ጎዳና ለማለፍ ምን ያክል ዝግጁ ናችሁ? ስለዚህ ይህንን ነገር ለማድረግ ዝግጁ እስከሆናችሁ ድረስ ምን ይሆናል? ህልሞቻችሁ በእርግጠኝነት ይወለዳል። ልክ ይቺ ሴት እንዳረገዘች pain ኑን ሁሉ እንደቻለች፣ በተለይ የእርግዝናና የምጧ የመጨረሻው ሰዓት ላይ ያለውን ህመም አስቡት። እጅግ በጣም ያማታል፣ ትጮኻለች፣ ነገ ሞቷን ልትመኝ ትችላለች። ግን ልክ ያንን ጽንስ ወልደው የልጇን ድምፅ ስትሰማ እስከዛሬ 9 ወር ድረስ የታመመችውን ህመም፣ የነበራትን ጭንቅ፣ ያልበላችውን ምግብ፣ ያልጠጣችውን ነገር፣ ያልተመቻትን መኝታ አታስብም። ሁሉን ነገር በዛች ደቂቃ በዛች ቅጽበት ረስተዋለች። የምትፈልገው ትናንትና ገና አንድ ወር ሳይሞላ፣ 15 ቀን ሳይሞላ፣ 2 ወር 3 ወር ሳይሞላው በአእምሯ ውስጥ የሚታያትን ጽንስ ወይ ደግሞ ልጅ እውን ሆኖ እጇ ላይ ስላለ ከዛስ በኋላ ምንድን ነው የሚሆነው? ልጇን መንከባከብ ነው ስራዋ። እናንተ ህልማችሁ ምን ያክል ትንከባከባላችሁ? ምናልባት ስኬት አልጋ ባልጋ አይደለችም። ነገሮች እንደምታስቧቸው ቀላል ላይሆኑ ይችላሉ። ነገር ግን ህልሞቻችሁ ምን ያክል ጠንካራ ናቸው? የህልማችሁ ጥንካሬ ነው ነገሮችን ቀላል የሚያደርገው። የህልማችሁ ትልቅነት ነው ነገሮችን የሚያቀልላችሁ ወይ መንገዶችን የሚያስተካክልላችሁ። በመንገዳችሁ ውስጥ ያሉትን process ኦች፣ ያሉትን challenge ኦች ምን ያክል ለመቋቋም ዝግጁ ናችሁ? እነዛን ለመቋቋም ዝግጁ እስከሆናችሁ ድረስ እመኑኝ ያቺ ሴት ልጇ እንደምትታቀፈው እናንተ ህልሞቻችሁን ትታቀፋላችሁ። ከዛ ህልሞቻችሁ ምን ያክል ትንከባከባላችሁ? ሴት ልጅ እፎይ በቃ ወለድኩኝ አሁን ልጅ ወልጃለሁ ብላ ፊቷን ታዞራለች። ህፃኑ ምናልባት እርቦኛል፣ ጠምቶኛል ምናምን ብሎ አይናገርም። ምክንያቱም ገና አራስ ነው። Okay። ስለዚህ ምግብ ሲያስፈልገው ታውቃለች፣ መታጠብ ሲያስፈልገው ታውቃለች፣ ሲሞቀው ታውቃለች፣ ሲቀዘቅዘው ታውቃለች፣ ሲያመው ታውቃለች። በምን እይታዋ፣ focus ዋ፣ ሀሳቧ በሙሉ ምኗ ላይ ስለሆነ ህልሟ ላይ ልጇ ላይ ስለሆነ። እናንተ ምን ያክል focus ኣችሁ ህልማችሁ ላይ ነው ያለው? ምን ያክል? ከዛስ በኋላ ያንን ልጇ አድጎ ዩኒቨርሲቲ ገብቶ ምናምን እስከሚደርስ ድረስ ያላት ነገር እንዴት ነው? እናንተ ስለ ህልማችሁ እንዴት ናችሁ? ስለዚህ ልክ እች ሴት ልጇን ዩኒቨርሲቲ ገብቶ ምናምን እስከምታየው ድረስ ያለው ነገር ማለት እናንተም ዛሬ ላይ ህልማችሁ ላይ ያላችሁ focus ኣችሁ እንዳለ ህልማችሁ ላይ እስከሆነ ድረስ፣ ስኬቶቻችሁ ላይ እስከሆነ ድረስ፣ መድረስ የምትፈልጉበት ላይ እስከሆነ ድረስ፣ ህልሞቻችሁ የምትንከባከቡ እስከሆነ ድረስ፣ ህልሞቻችሁን እስካሰፋችሁ ድረስ እመኑኝ ያሰፋችኋቸው ህልሞች ነገ ቁጭ አድርገው ይከፍሏችኋል። ልክ ያቺ ሴት ልጇ ወልዳ እንደነገርኳችሁ አድጎ ዩኒቨርሲቲ ገብቶ እሷ እንደምትፈልገው ተምሮ ሲጦራት ስታይ ሲጦራት ማየት በራሱ በጣም የሚያስደስት ነገር ነው። ያንን ሁሉ የሰራችው ግን ትላንትና እርጉዝ ሆና ነው። ግን ያ ሆኖ በ process ሂደት ውስጥ የምትፈልገውን አይነት ልጅ ወልዳ ማየት ትችላለች። ስለዚህ እናንተም በህልሞቻችሁ እስካመናችሁ ድረስ አሁን ላይ ለህልሞቻችሁ እያንዳንዷ የምትከፍሏት ዋጋ፣ እያንዳንዷ የምታዩት እይታ፣ እያንዳንዷ ያላችሁበት ነገር፣ እያንዳንዷ ሂደት፣ እያንዳንዷ process ነገ እናንተ ኖራችሁም አልኖራችሁም ህልሞቻችሁን እናንተን ቁጭ አድርገው የሚያኖሯችሁ ናችሁ። ነገ ላይ ደስታን የሚፈጥሩላችሁ ናችሁ። ነገ ላይ ከራስ የዘለለ፣ ከቤተሰብ የዘለለ፣ ከሀገር የዘለለ መሆን ይችላሉ። ያ መሆኑ የሚገባችሁ ዛሬ ላይ አሻግራችሁ ነገን በህልሞቻችሁ ማየት ስትችሉ፣ ህመሙን ለመቋቋም ዝግጁ ስትሆኑ፣ ጽኑ ለመሆን ዝግጁ ስትሆኑ፣ ቁርጠኛ ስትሆኑ፣ challenge ኦቻችሁን በቀላሉ ችላችሁ ማለፍ ስትችሉ፣ ሴትነታችሁን መጠቀም ስትችሉ፣ ማስተዋል ስትችሉ፣ ነገሮችን በበጎ መመልከት ስትችሉ፣ እይታችሁ መቀየር ስትችሉ። ምክንያቱም ደስ የሚለው በየትኛውም ከተፈጥሮ አንስቶ ዓለም ሁሉም ነገር ይተባበረናል እኛ ስኬታማ እንድንሆን። በተለይ አሁን የገባችሁበት ቢዝነስ፣ በተለይ አሁን ያላችሁበት ኢንዱስትሪ በቀላሉ ህልሞቻችን ካለመድረስ እኛ ተፈጥሯችንን እስከተጠቀምን፣ ተፈጥሯዊነታችንን እስከተጠቀምን ድረስ፣ እስከጸናን፣ እስከታገልን፣ ህልሞቻችንን እስከተንከባከብን ድረስ ህልሞቻችን ነገ እንዲከፍሉን የምንፈልግ ከሆነ የገባንበትን ኢንዱስትሪ በደንብ አድርገን ልናምነው ይገባል። ሴቶች በመሆናችሁ ብቻ እናንተ ስኬት ላይ ተደርሳላችሁ ወይም ስኬት ላይ ደርሳችኋል። ምናልባት ሴትነታቸውን እንደናንተ ያልተረዱ ሰዎች፣ እንደኛ ያልተረዱ ሰዎችን ህይወት የማዳን ኃላፊነትም አለባችሁ። እኔ አለብኝ ብዬ አስባለሁ። ምናልባት ይሄን አመለካከት ያመጣሁት በቲያንስ ነው። ይሄን አመለካከት ያመጣሁት በዚህ ኢንዱስትሪ ነው። ስለዚህ በዚህ ኢንዱስትሪ ውስጥ አመለካከቴን ይሄን ያክል ስቀይር ስለ ሴትነት የበለጠ ነገር ገብቶኛል። ምክንያቱም ሴት መሆኔን አውቃለሁ፣ ግን እኔ ባደግኩበት ቤተሰብ ውስጥ ያው ሴት ልጅ ጠንካራ እንደምትሆን ይታመናል። እናቴን እጅግ በጣም ነው የምወዳት፣ እጅግ በጣም ነው የማከብራት፣ እጅግ በጣም ጠንካራ ሰው ናትና ሴቶች ወንዶች የማይሰሩትን ስራ ሰርታ ለሴቶች ምሳሌ መሆን ችላለች እኛ ባለንበት አካባቢ እና በጣም የተከበረች በጣም የምትደነቅ ሴት ናት። በህይወቷ በጣም ብዙ challenge ኦችን ማለፍ ችላለች። ተፈጥሮ እየተባበራት ራሷ ለራሷ እየነገራችው ምናምንና ያ ሁሌም እናት ልጆቿ ጥሩ ቦታ ላይ ደርሰው ማየት ነው የምትፈልገው። ያ ሁሉም እናት ልጆቹ ጥሩ ቦታ ላይ ደርሰው ማየት የምትፈልግ ቢሆንም፣ ሁሉም ሴት መልካም ነገር ላይ መድረስ የሚመኝ የሚፈልግ ቢሆንም ግን ያው ሴት ወንድ ሳይል ምን አይነት እንትን አለ የአመለካከታችን የእይታችን አቅጣጫ ግን ነገሮች እንዲቀየሩ ያደርገዋል። በጎ ሆኖ ግን ምናልባት በጎ ውጤት የማያመጡ ምኞቶችን ልንመኝ እንችላለን። ይሄንን ያልኳችሁ ለምንድን ነው? ምናልባት ቤተሰቦቻችን ለኛ ጥሩ ነገር ስለሚመኙልን አንዳንድ ቤተሰቦች ምናልባት ሲመርቁን ራሷ ሀብታም ባል ይስጥሽ። ለምሳሌ እኔ ድሮ እጅ ሳስታጥብ ወይ ቤት እንግዳ መጥቶ ሳስተናግድ ጎሽ በቃ ወደፊት ሀብታም ባል ይስጥሽ ነው የሚባለው። የሀብታም ሚስት እንደሆን ነው የምታጨው። ጎሽ በቃ ያማረ የሞቀ ኑሮ ይስጥሽ፣ እንደውም ያንቀባረር ባል ይስጥሽ ነው የምባለው። አሜን ያንን ሁሉ ይስጠኝ። ግን ሰርተሽ ተለውጪ በቃ እንደዚህ ሁኚ አንቺ ነገሮችን ለውጪ ለሰዎች እንደዚህ ሁኚ ተብሎ አይታወቅም። ያ የአመለካከት ችግር የፈጠረው ችግር ነውና በእንደዛ አይነት እንትን ውስጥ ስለነበረ ያው በእኔ ቤተሰብ አካባቢ የነበረው አመለካከት እይታ ያው የሀብታም ሚስት እንደሆን ታጭቼ አውቃለሁ። ምናልባት በዚህ ጉዳይ ላይ በአንድ ርዕስ ሰፋ ያለ ፕሮግራም ይኖረናል። በቅርብ ማቋቋመው ኦንላይን ላይ ማቋቋመው Ladies Power የሚባል team ይኖራል። ሁላችሁም በየ group ውስጥ ያላችሁ ሴቶች እዚህ group ላይ መሳተፍና ህይወት ተሞክሮቻችንን share መደራረግ እንችላለን። በዚህ አጋጣሚ የምነግራችሁ ነገር እና ያን በቤተሰብ የሀብታም ሚስት እንደሆን የታጨሁበትን እድል ግን በሚገርም ሁኔታ ግን ማለፍ ችያለሁ። ያ ህይወት ለእኔ አስፈላጊ አልነበረም እና በጣም ብዙ ነገር እኔም ቤተሰቦቼን አስተምሮ ያለፈ ነገር እኔ ሴትነቴ የጠቀመኝ፣ ጀግንነቴን ያወቅኩበት፣ ጽኑነቴን ያወቅኩበት፣ ህልሜን ያየሁበት፣ ለብዙ ሴቶች መትረፍ እችላለሁ ያልኩበት ትልቅ የህይወት ገጠመኝ ገጥሞኝ ያውቃል። ከሰዓት አንጻር አሁን ላይ ላወራችሁ ማልችለው ግን በ life ኤ ውስጥ ያጋጠመኝ ትልቅ መሰናክል ግን በሚገርም ሁኔታ አመለካከቴን በዚህ ኢንዱስትሪ ውስጥ በጣም መቀየር ስለቻልኩኝ በቀላሉ ያለፍኳቸው የህይወት process ኦች አሉ እና ያንን ሁሉ እንዳልፍ ያደረገኝ ምናልባት በዚህ ኢንዱስትሪ ውስጥ ሴትነቴን የበለጠ እንድረዳ ስለሆንኩኝ ሊሆን ይችላል። እና ከዛ ነገር ከተማርኩት በህይወት ውስጥ ከገጠመኝ challenge አስተምሮኝ ያለፈው ነገር ምንድን ነው? ሴቶች እኔ ያለፍኩበትን መንገድ ማለፍ የለባቸውም የሚል ጽኑ አቋም እንዲኖረኝ ያደረገኝ። ስለዚህ ህልሜን ሳሰፋው ሴቶች ላይ ሰፊ ህልም ማለም ጀመርኩ ማለት ነው። ምንድነው ዓለም ላይ ያሉ ሴቶችን ዓለም ላይ በሉት በተለይ ኢትዮጵያ ውስጥ እኔ አንድም ሴት የአመለካከት ድሃ ሆና ማየት አልፈልግም።
ምክንያቱም ሴት ልጅ በተፈጥሮ ከተሰጣት ነገር ባሻገር በእውቀት በትምህርት የምትጨምራቸው በጣም ብዙ ነገሮች አሉና ሴቶችን በተመለከተ ትልቅ ህልም አለኝ። ሴቶችን በተመለከተ ትልቅ የሴቶች ብቻ የአመለካከት ለውጥ የሚያመጡበት ኢንስቲትዩት ይኖረኛል። ከገጠር እስከ ከተማ ድረስ፣ ከከተማ እስከ ሀገር፣ ከሀገር እስከ አፍሪካ፣ እስከ ዓለም ድረስ ሴቶች የአመለካከት ለውጥ የሚያመጡበት፣ ዓለም ላይ ተጽዕኖ መፍጠር የሚችሉበት፣ ራሳቸውን መሆን የሚችሉበት፣ ማስተዳደር የሚችሉበት፣ ብቃታቸውን የሚያወጡበት ትልቅ ኢንስቲትዩት ይኖረኛል ወይ ተቋም ይኖረኛል ሴቶች ላይ ብቻ የምሰራውና ያንን በምን ጀመርኩ መሰላችሁ? በህይወቴ ውስጥ ገጠመኝ ያልኳችሁ challenge ልክ ሲገጥመኝ Ladies Power ብዬ team አቋቋምኩኝ ናዝሬት ላይ ማለት ነው። ያ ችግር በ life ኤ ውስጥ personally ነው ያ የ life ችግር የገጠመኝ ነው የነበረውና ከዛ ተምሬ ሴቶችን ብቻ አቋቋምኩ። Ladies Power የሚባል team አቋቋምኩኝና እዛ ውስጥ ሁሌ እሁድ እሁድ ለሴቶች ብቻ inspirational training ኦች እሰጣለሁ፣ motivational training ኦች እሰጣለሁ። በዛ ውስጥ ሴቶችን መቅረጽ ችያለሁና በጣም ደስተኛ ነኝ አሁን ላይ። አሁን ደግሞ በኦንላይን ላይ ሴቶች ብቻ የምንሳተፍበት ይኸው Ladies Power የተባለው team ይቀጥላል። ሁላችሁም በዚህ group ውስጥ ገብታችሁ መሳተፍ፣ share መደራረግ፣ ማንነታችንን በደንብ አድርገን ማውጣት እንችላለን። ኬንያ ላይ እንግዲህ በቅርብ ኬንያና ዱባይ ላይ የመሄድ ሀሳብ ስላለኝ እንግዲህ በትልልቅ መድረኮች ላይም ደግሞ በአካል ተገናኝተን share የምንደራረግባቸው መድረኮች ይኖራሉ። በሚገርም ሁኔታ ግን attraction ወይ ደግሞ ስለወደፊት የማስበው ነገር እየተሳካ እየመጣ ነው ብዬ እንዳምን ያደረገኝ በየምገባበት እኔ ባለሁባቸው group ኦች ላይ እንዳለ በብዛት የሴቶች ቁጥር ነው ብዙ እና እጅግ በጣም በዛ ደስተኛ ነኝ። ሴቶች ጀግና ሆኖ ሳይ፣ ሲያሰለጥኑ ሳይ፣ motivational motivate ሆኖ ሳይ በጣም ነው የምኮራው፣ በጣም ነው የምኮራባችሁ በዚህ አጋጣሚና ከዛ አንጻር ህልሞቼ እየተሳኩ ነው ብዬ አስባለሁ። ስለዚህ ልክ እንደ ሴቷ ፈልጋ አርግዛ ልጇን ወልዳ አሳድጋ እንደምታበቃዋ ሴት ህልሞቻችንም ልክ እንደዛው ስለሆኑ እነዛን ነገሮች ተንከባክበን ይዘን ማደግ እስከቻልን ድረስ፣ ህመሙን መቋቋም እስከቻልን ድረስ፣ ሴቶች ላይ እስካለምን ድረስ አንድ ሴት በጣም ብዙ ሴቶችን መለወጥ ትችላለች። ከ600 በላይ downline ኦች አሉኝ። በጣም ብዙ percent ኡ ሴቶች ናቸው እኔ group ውስጥ ያሉት። ስለዚህ እኔ ስለወጥ ለነዛ ሴቶች መለወጥ ምክንያት መሆን ከቻልኩኝ እነዛ ሴቶች ሲቀየሩ ደግሞ ምን ያክል ሴቶችን ሊለውጡ እንደሚችሉ ሳስብ ከአይምሮ በላይ ነው ደስታ የሚሰማኝ። ስለዚህ ሁላችሁም ሴት ስለሆናችሁ ብቻ የምር ልትኮሩ ይገባል። የምር ደስ ሊላችሁ ይገባል የእውነት። ስለዚህ እኔ እችላለሁ ብላችሁ ሁሌ ለራሳችሁ ንገሩት። ተፈጥሮ ስለምተባበረኝ እችላለሁ ብላችሁ ለራሳችሁ ንገሩት። ሰዎች ስለሚተባበሩኝ እችላለሁ ብላችሁ ለራሳችሁ ንገሩት። እኔ ስለሆንኩኝ ብቻ፣ ሴት ስለሆንኩኝ ብቻ አደርገዋለሁ ብላችሁ ለራሳችሁ ንገሩት። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። እጅግ በጣም ነው የምወዳችሁ። እጅግ በጣም ነው የማከብራችሁ። መልካም የስኬት ጊዜ ይሆንላችሁ። መልካም ቆይታ።